ሰላም ሰላም፣ እንኳን ወደ እውነት ቲዩብ በሰላም መጣችሁ። በዛሬ ቪዲዮ ላይ የምንነጋገረው ስለ breast implantation ወይም ደግሞ የጡት ንቅለ ተከላ ተብሎ ስለሚጠራው surgery ይሆናል። እንግዲህ ይህንን ቪዲዮ እስከ መጨረሻ ብትመለከቱ ስለ breast implantation በቂ እውቀት እንዲሁም ደግሞ ከ surgery ው ጋር በተያያዘ የሚመጡ side effect ኦች በበቂ ሁኔታ ትረዳላችሁ ብዬ አስባለሁኝ። እንዲሁም ደግሞ ሰዎች ለምንድን ነው breast implantation ወይም ደግሞ የጡት ንቅለ ተከላ የሚያደርጉት፣ እነማንስ ማድረግ አለባቸው፣ surgery ውስጥ ደግሞ ምን ያህል ዋጋ ይፈጃል፣ ምን ሀገር ላይ ይሰጣል የሚሉትን በስፋት እንዳስሳለን። አብራችሁን ቆዩ።
You asked me how we got here, 'cause you don't.
የጡት ንቅለ ተከላ ማለት በተለያየ ምክንያት፣ ለምሳሌ በካንሰር ምክንያት የተቆረጠ ጡትን ሊሆን ይችላል፣ ወይም ደግሞ በአደጋ ምክንያት የተጎዳ ጡትን በ plastic surgery ልክ የተፈጥሮ አስመስሎ መስራት ሲሆን፣ አሁን አሁን ግን ትንሽ ጡት ያላቸው ሰዎች ጡታቸውን ትልቅ መስለው እንዲታይ ወይም ደግሞ ጡታቸው የወረደ ሰዎች እንዲሁም ደግሞ porn star ኦች በስፋት ለውበት በሚል ምክንያት እየተጠቀሙት ያለ፣ በዓለማችን ላይ በስፋት በስፋት እየተካሄደ ያለ surgery ነው ማለት ነው።
Take it slow. Who cares where we gotta be? You know you'll have a good
በጣም የሚገርማችሁ ነገር ሴቶች ይህንን የጡት ንቅለ ተከላ ለማድረግ እስከ 300 ሺህ የኢትዮጵያ ብር ያወጣሉ። በነገራችን ላይ እንደሚደረገው የ surgery አይነት ዋጋው ይለያያል። ማለትም ለምሳሌ saline የሚባለውን በታከመ ወይም ደግሞ sterile በተደረገ ጨዋማ ውሃ ሲሞላ ዋጋውም ይቀንሳል ማለት ነው። ሁለተኛውና silicone የሚባለው አይነት ግን በጄል የሚሞላ ሲሆን ከ saline ጋር ሲወዳደር በተሻለ መልኩ natural የሆነ ጡት ይመስላል። ስለዚህ ይህኛው ዋጋው ይወደዳል ማለት ነው።
There are days I hate you, but baby, you're still mine. And we have the best times, no matter what we do.
ውድ የቻናሌ ቤተሰቦች፣ በመጨረሻ የምንመለከተው ከዚህ surgery ጋር በተያያዘ የሚመጡት side effect ኦች ምንድን ናቸው የሚሉትን ይሆናል ማለት ነው። አንደኛው ከ surgery በኋላ መድማት፣ ሁለተኛው ደግሞ ቁስሉ ኢንፌክሽን መፍጠር፣ ሶስተኛ የጡት ህመም፣ አራተኛው ደግሞ ለማጥባት መቸገር ናቸው ማለት ነው። ውድ የቻናሌ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ ሌላ ቪዲዮ ይዤላችሁ ቀርባለሁኝ። ይህንን ቪዲዮ ከወደዳችሁት comment እንዲሁም ደግሞ like፣ share ማድረጋችሁን አትርሱ። ድንቅ ድንቅ ታሪኮችን ይህን የመሰሉ ቪዲዮዎችን ለማግኘት ደግሞ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን ቤተሰብ ይሁኑ። ላለው ሰናይ ሳምንት።